ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከዛ ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ ወርኃዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። በረከት ረድኤት ቸርነቱ አይለየን። ሀገራችን ኢትዮጵያን ሰላም ያደርግልን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። ከባለፈው ሳምንታት የቤተ ክርስቲያን ዕቃዎችን የሚለውን ቅደም ተከተል ይዘን ስንመለከተው ቆይተናል። ዛሬም ይቀጥላል። እነሆ እስከ ከጅማሬ እስከ ፍጻሜ አብራችሁን ቆዩ። የቤተ ክርስቲያን ዕቃዎች ዛሬ የምንመለከተው ጽናሄ። ጽናሄ ማለት የዕጣን ማጠኛ ማለት ነው። እግዚአብሔር ሙሴን አዞት ነበረ። አንዳንዱም ጣናውን ወሰደ፣ እሳትም አደረገበት፣ ዕጣንም ጨመረበት። ከሙሴና ከአሮንም ጋር በመገኛው ድንኳን ደጃፍ ቆመ። ዘኍልቍ ምዕራፍ 16 ከቁጥር 18። የዕጣን መሠዊያ ከግራር እንጨት ሠራ። ርዝመቱ አንድ ክንድ፣ ስፋቱ አንድ ክንድ፣ አራት ማዕዘን ነበረ። ከፍታውም 2 ክንድ ነበረ። ቀንዶቹም ከእርሱ ጋር በአንድነት የተሰሩ ነበሩ። ዘጸአት ምዕራፍ 37 ከቁጥር 25። አሮንም የጣፋጭ ሽቶ ዕጣን ሊያጥንበት በማለዳ በማለዳ መብራቶቹን ሲያዘጋጅ ያጥናው። መብራቶቹን ሲያዘጋጅ ይጥናው። ዘጸአት ምዕራፍ 30 ከቁጥር 7። የቅባትንም ዘይት ለመቅደሱ የሚሆን የጣፋጭ ሽቶውንም ዕጣን እንዲያዘዝሁ ሁሉ ያድርግ። ዘጸአት ምዕራፍ 31 ከቁጥር 11። በአዲስ ኪዳንም ጽናይ የዕጣን መሳዊት ይቀርብበታል። ካህኑ እጀታውን ይዞ መንበረ ታቦቱን፣ ቅዱሳት ስዕላትን፣ የቤተ መቅደሱን ዙሪያ መሳዊቱን ወዘተ ያጠኑበታል። የጽናሄ የተለያዩ ክፍሎችና ምሳሌያዊ ትርጉማቸው። አንደኛ፣ ሙዳይ ወይ መሶብ የሚመስለው የጽናሄ ክፍል ይሄ የዕጣንና እሳት የሚዋህዱበት ሙዳይ የሚመስለው ክፍል ነው። ከላይ ክዳን አለው። እርሱም የእመቤታችን የቅድስት ድንግል ማርያም ማኅፀን ምሳሌ ነው። እሳቱ በዚህ ክፍል ተቀምጦ ጽናውን እንደሚያቃጥለው እመቤታችንም እሳት መለኮትን በማኅፀኗ ተሸክመው አላቃጠላትምና። ሁለተኛ፣ የሙዳዩ መክደኛ በተራ ቁጥር 1 ላየነው ሙዳይ የሚመስለው የጽናይ ክፍል መክደኛ የሚሆን ነው። ይህ ክዳን ከላይ ላይ መስቀል አለበት። ይህም ከመስቀሉ ጋር በአንድነት የቀራንዮ ምሳሌ ነው። በቀራንዮ ኮረብታ የሚከተለውን መስቀል በሕሊናችን እንድንስል ያደርገናል። ሶስተኛ፣ በመካከል የሚገኘው አንድ ዘንግ ወይ በሶስት ዘንጎች መካከል የሚገኝና ከታች በክዳኑ ላይ የሚገኘው መስቀል ጋር የሚገናኝ ዘንግ ነው። ይህ ዘንግ የቅድስት ሥላሴ የአንድነታቸው ምሳሌ ነው። አራተኛ፣ ሻኩራዎች ወይ ካብካብ ጌጥ የሚመስሉትን የያዘው ሶስት ዘንጎች ገመዶች በመካከል ያለውን አንድ ገመድ ዘንጎች ከብበው ያሉና በላያቸው ሸኩራዎችን ወይ ጌጥ የሚመስሉትን የያዘ ሶስት ዘንጎች ናቸው። እነዚህ ሶስቱ ዘንጎች እግዚአብሔር በመለኮቱ በሕልውና አንድ ቢሆንም በስም በግብር በአካል ሶስት መሆኑን የሚያመለክቱ ናቸው። መካከለኛው ዘንግ ወይ ከመሃል ለብቻው የሚወጣው ገመድ ሥላሴዎች ሶስት ሲሆኑ አንድነታቸውን አይተን እንድናስብ በዙሪያው ያሉትን አይተን እናስባለን። አምስተኛ፣ በሦስቱ ዘንጎች ላይ የሚገኘው ሸኮራዎች ወይ ጌጥ የሚመስሉት ጽናህ ላይ ያሉት የሚጮሁት እነዚህ ሸኮራዎች በቁጥር 12 ወይም 24 መሆን አለባቸው። 24ቱ የሐዋርያት ምሳሌ ሲሆኑ 12ቱ የሐዋርያት ምሳሌ ሲሆኑ 24ቱ ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው። ጽናው ሲወዘወዝ ሸኩራዎች ድምፅ ይሰጣሉ። ይህ ድምፅ ደግሞ ሸኩራዎች 12 ከሆነ ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ። የተነገረላቸውን የቅዱሳን ሐዋርያትን ስብከት ያስታውሰናል። ሸኩራዎች 24 ከሆኑ ደግሞ 24ቱ ካህናተ ሰማይ በሰማይ የሚሰሙት የምስጋና ድምፅ ቅዱስ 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 እያሉ የሚያመሰግኑት ምስጋና ምሳሌ ነው። ስድስተኛ፣ የእሳት ፍም ምሳሌው። በሙዳይ ምስል የጽናው ክፍል ውስጥ የሚገኘው ፍህም የመለኮት ምሳሌ ነው። በተራ ቁጥር 1 ላይ እንዳየነው ሙዳይ የእመቤታችን ማኅፀን ምሳሌ ሲሆን በሙዳዩ ውስጥ የሚገኘው ፍህም ደግሞ በማኅፀኗ ያደረው እሳተ መለኮት ምሳሌ ነው። ሙዳይ በቁም መኖሪያ፣ መጨመሪያ፣ መካተቻ ሲሆን የዕጣን ማስቀመጫ ወይም ማቅረቢያ ነው። ምሳሌነቱም የእመቤታችን ሲሆን በውስጡ ያለው ዕጣን ደግሞ የጌታ ምሳሌ ነው። ካህኑ በመጀመሪያ ቅዳሴ ጊዜ ሁለተኛው ቅዳሴ ከመጀመሩ በፊት አምስት የዕጣን ፍሬ ወይ ቆቀሮችን መርጦ ያስቀምጣል። እነዚህ አምስት ዕጣኖች የአምስቱ ክዳናት ምሳሌ ናቸው። እነዚህ ክዳናት ቁርባን አቤል፣ መሥዋዕተ ኖህ፣ ኅሩት አብርሃም፣ መባህ ይስሐቅ፣ ተልእኮ ሙሴ ወአሮን ናቸው። መሶብ ወይ መባህ ወርቅ። መሶብ ወርቅ መሳውቱ ከቤተልሔም ወደ ቤተ መቅደስ የሚወሰድብበት ነው። ወርቅን እግዚአብሔር አምላክ ሙሴስ እንዲያዘጋጅ አዞት ነበረ። መሶብ የእመቤታችን በላዩ የተለበጠው ወርቅ የንጽህናዋ የቅድስናዋ ምሳሌ ነው። ወርቅ ንጹሕ እንደሆነ እመቤታችንም ንጽሕት ቅድስት ናት። መሶብ ወርቅ ውስጥ የሚኖረው መና የአማናዊ ሰማያዊ መና የኢየሱስ ክርስቶስ ምሳሌ ነው። ቅዱስ ኤፍሬም በይሁድ ውዳሴ ማርያም ይህንን ምስጢር ሊገልጸው የተሰወረ መና ያለብሽ የንጹሕ ወርቅ መሶብ አንቺ ነሽ። መናም ከሰማዩ የወረደና ለዓለም ሁሉ ሕይወትን የሚያድለው ህብስት ነው ብሏል። አባ ሕርያቆስም በቅዳሴ ድርሰቱ መሶበ ወርቅ አንቲ ኤልያስ፣ የኤልያስ መሶብ ወርቅ አንቺ ነሽ ብሏታል። ነቢዩ ኤልያስ በመሶበ ወርቅ የወረደውን መና በልቶ 40 ቀን ያለመቋረጥ ተጉዟል። ጽዌ ዲያቆን የጌታችንን ክብር ደሙን የሚያቀብልበት ንዋይ ነው። ጽዌ የጌታችን ገቦ ወይ ከጎን ምሳሌ ሲሆን ጌታችንን ጎኑን በወጉት ጊዜ ደሙ እንደፈሰሰ ዲያቆኑ የጦር ምሳሌ በሆነ አረፋ መስቀል ወደ ጽዋው በጠለቀ ጊዜ ክቡር ደሙን ይዞ ይወጣል። አንድም የእመቤታችን ምሳሌ ነው። ከጽዋው የጌታን ደም እንደሚቀዳ ከእመቤታችን ነስቶ ገንዘብ ባደረገው በንጹሕ ደሙ ዓለምን ያዳነው ጌታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተገኝቷል። አንድም በዕለተ ዓርብ ጌታችን በተሰቀለ ጊዜ ቅዱሳን መላእክት በበረሃና ድምፅ ደሙን ተቀብሎታል።
ጽዋው የሚሸነፍበት ልብስ አይሁድ ጌታችንን በጥፊ ሲመቱት ዓይኑን የሸፈኑበት ያሰሩበት ወይ ጨርቅ ምሳሌ ነው። አረፋ መስቀል። አረፋ ጨለፋ ቀዳ፣ ጨለፈ ቀዳ፣ ጠለቀ ከሚለው የግዕዝ ግስ የወጣ ነው። ጌታችን በመልዕልተ መስቀል የፈሰሰው ክቡር ደም ከጽዋው እየተቀዳ ለምዕመን ስለሚሰጥበት ይህ ስም ተሰጥቶታል። ዲያቆኑ ደሙን በሚጠልቅበት በጽዋው በኩል ጎድጓድ ያለ ሲሆን እጀታው ደግሞ በመስቀል ቅርጽ የሚሰራ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። ትርጉም፦ በስሙ የታነጸች በደሙ የተቀደሰች በዕፀ መስቀሉ የተባረከች ቤተ ክርስቲያን የእግዚአብሔር ኃይል በላይዋ አለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።